አይ አንቺ ስንት ታሪክ አለሽ፣ ስንት ታሪክ አለሽ፣ ልብ የሚያበረታ ነፍስን የሚያጽናና ዛሬን የሚያሻግር የምሕረት ጎዳና። አይ አንቺ ስንት ታሪክ አለሽ። ድርቆሽ እየበላ ስንዴ ማኛ ጤፉን ሲዘራ የኖረው የልፋቱን አጭዶ ወቅቶ ያካበተው ምርቱን በጎተራው መጽሐፍ ከአእምሮ ሲገለጥ ምዕራፉ እንደ ጅረት ሲወርድ ቃለ እግዚአብሔር ካፉ ወንጌል መጽሐፍ ቅዱስ ገድሉ በየዘርፉ ነፍስ ሲመግቡ ሊቀ ሊቃውንቱ በስጋ ተቀምጠው ደቀ መዛሙርቱ ሁለት ትርጉም ይዞ መሶቡ ሲከደን በጥበብ የኔታ ማህሌት ሲቆሙ ቅኔውን ሲዘርፉት እነ መርጌታ። አይ አንቺ ስንት ታሪክ አለሽ፣ ስንት ታምር አለሽ። አፈር ተቀድሶ እምነቷ ዳኝ ፈዋሽ ለተከፋ ወገን ልቅሷ ፈጥኖ ደራሽ ውሃው ጸበሏ ዳኝ በተፈጥሮ ስሪት ዛፉ ሳር ቅጠሉ ሲሆን መድኃኒት። ታዲያ ታዲያ ለምን ይሆን ለእኛ መውደድ ብቻ ድነት የጠፋለት? ምን ይሆን በአምላክ ፊት የሰራነው ኃጢአት? ፍቅር ስንጠነስስ ስንጥል መሰረት ፍቅራችን ዛሬ አልፎ ነገን አኗኑሮን ጋቢ እንለብሳለን ነጠላውን ጥለን አንድ አካል ስንሆን ጋብቻ ደምሮ ብዬ በተስፋ ጎዳና ሄድኩኝ ተከተልኳት ከመርገም ከዝሙት ጠባቂ ላደርጋት በፍቅር አክብሬ ለሕይወቴ ሾምኳት ለሌላ ሳልቀንስ ብቻዋን ወደድኳት። ታዲያ ታዲያ ለሴት ልጅ ማስተዋል ጥበብን ከቸርካት ለነገ ትዳሬ በቃሏ ያሰርኳት ሰው በመሆን ማድረግ የታለ ያሸነፍኳት? የታል ታሪካችን ከስሞ እንዳንለው ትናንት የትዝታ ጸጸት ፈርቼ እንዳይገርፋት ፍቅሩ አንሶ እንዳይኮስስ አጥብቄ መከርኳት። ያልወጣነው ዳገት በርትተን በጽናት ዛሬ አድክሞ ጣለን በትዝታ እስር ቤት አለያየን ጥፋት የበደል እንቅፋት። ለካም ለካም ቀቢጸ ተስፋ ነው ህልም የማይጨበጥ ከአንድ ኩንታል አበቅ አንድ ስንዴ መምረጥ። ከሰባት ገበያ መርጠህ አግባ ያልከኝ ለሕይወት አስፍተህ ግዛት የሰጠኸኝ አንድ ሴት ለማግኘት አንሶ ከጠበበኝ እኔው ለእኔው ልኖር ብቻዬን ሾመኸኝ። ለአዳም ግራ ጎኑን ሔዋኑን ቸርኸው ሴት አታጣም ነበር ለእኔም የምትሰጠው። ይሁና ምን ልልህ፣ ይሁና ምን ልልህ፣ አንተ ካመጣኸው ዕጣዬን ስትጽፈው ብቻ ኗሪ ካልከው። ይሁና ምን ልልህ አንተ ካመጣኸው ዕጣዬን ስትጽፈው ብቻ ኗሪ ካልከው። ይሁና ምን ልልህ አንተ ካመጣኸው።